ድንቅ ክሪፕስ ከአሚር ጋር በአዲስ episode በአዲስ ቤት ካዛንችስ ካዛብላንካ በአዲሷ ካዛንችስ ስፖርት ፓርክ ፊት ለፊት ተገኝተናል። ዛሬ የምናሳያችሁ ቤት እንደ ሌሎቹ ግድንግድ ቤት ሳይሆን አጠር መጠን ቅልብጭ ቁንጅት ያለች ቤት ነው የምናሳያችሁ። Finishing material ኦቹ በጣም የሚያምሩና በትክክል የተሰሩ ናቸው። ስለዚህ ይሄ ቤት ምን ቢኖረው ነው አሚር እንደዚህ አጋኖ ለእኛ እየነገረን ያለው ብላችሁ የምታስቡ ከሆነ አሁን እላይ ወጥተን ማሳያችሁ ይሆናል። ከዛ በፊት እዚህ ጋር security room አለን። ከ security ው ጀምሮ በደንብ እናያለን ማለት ነው። አብራችሁን ቆዩ። Security room ኣችን እዚህ ከጀርባ አለ። ጽድት ብሎ ሁሉ ነገር በትክክል የሚያሳይ security room ነው። እያንዳንዱ floor ላይ ቆንጆ የሆኑ ካሜራዎች ተገጥመዋል። 24/7 active ናቸው። ዛሬ ቤታችን ላይ ገብተናል። ቤታችን ማለት እችላለሁኝ። እንደዚህ በ fully furnished የቀረበው ይሄ ባለ 3 መኝታ 230 ካሬ ላይ ያረፈው ቤት የሰራተኛ ክፍል ከተጨማሪ store ጋር ከተጨማሪ ደግሞ open kitchen እና closed kitchen ሁለቱንም የምታገኙበት ቤት። ስለዚህ አሁን የምንገኝበት ባለ 3 መኝታ ነው። በነገራችን ላይ ይሄኛውን ቤት እንደ ሌሎች ቤቶች አይደለም። እኔ ቀድሜ ዞሬ አይቼዋለሁኝ። ሌሎቹን አንዳንዶቹን እኔ አየውና ማን ነው አንድ ላይ የምናያቸው ቤቶች አሉ። የዛሬው ግን እኔ አይቼው ነው ለእናንተ እያሳየኋችሁ ያለሁት። 230 ካሬ ነው ሲሉኝ አላመንኳቸውም ነበረ። ግን እዩትና እናንተ 230 ይሆናል አይሆንም የሚለውን comment ላይ ታስቀምጡልኛላችሁ ማለት ነው። ይሄ ቤት ደስ ከሚሉኝ ነገሮች ውስጥ የመጀመሪያው color combination ኣቸው ነው። እንደምታዩት እያንዳንዱ color natural የሆነ neutral የሆኑ ቀለሞችን ተጠቅመዋል። ሳሎን ላይ በጣም ሰፋ ብሎ በጣም ቢበዛ አራት ቀለሞችን ብታዩ ነው የመሬቱን፣ ceiling ኡን፣ ground ምናምን ሁሉ ነገር ብታዩት ማለት ነው። ሌላው ነገር my favorite color ከዚህ በፊት የነበሩት episode ኦችም ላይ ታቸዋል። My favorite color አየር መንገድ አረንጓዴ በጣም ወደው ቀለም ነውና እዚህ ቤት ላይ በብዛት ተጠቅመውታል። So ጥሩ ነው። አበባዎችም አሉ። እነዛ ያው eco friendly የሆነ አይነት ሁኔታ ውስጥ እንድትገቡ ወይም ደግሞ እንደዚህ አይነት ዲዛይን ተጠቅመዋል ማለት ነው። ቀጣይ የምናየው kitchen ኣችንን ነው። Kitchen ኑ እዚህ በስተቀኝ በኩል ይገኛል። ይህ kitchen more dark የሆነ አይነት feeling አለው። Dark ነው feeling ሲሆን dark ነው። ሙሉ በሙሉ ግን ወደዛ ነው የምታዩት። ይኸውላችሁ እንዴት መሰላችሁ partition ያለው ሁላ ይመስላችኋል። ምክንያቱም በዛ side ያለው more bright ነው፣ ከዚህ ወደዚህ ያለው ግን dark ነው። ስለዚህ ራሱን ችሎ የተከፋፈለ አይነት ቤት ይመስላል፣ ግን ወጥነት አለው። ሌላኛው እዚህ ጋር even እኔ cook እያረኩኝ ቢሆን ታውቃላችሁ cook ማድረግ እንደማልችል፣ እንዲህ አይነት kitchen ካገኘው ግን አይከብደኝም ብያለሁ። እዚህ ጋር cook እያደረግኩኝ ፊት ለፊት ቤተሰቡ ቢቀመጥ ቢያወሩ ቢጫወቱ feel አላደርግም ማለት ነው። ያው የቤት ውስጥ ልጆች ደግሞ ካላችሁ በተለይ ሴት ወጣቶች ትነጫነጫላችሁ ይባላል። ያው እንዲህ አይነት situation ላይ ይመቻችኋል ማለት ነው። እንዲህ አይነት ቤት እዚህ ጋር dining አለ፣ እዛ ጋር ዋናው living spot ኡ አለ። ስለዚህ ጥሩ የሆነ አይነት እንትን ተጠቅመዋል ብዬ አስባለሁኝ። Design wise በጣም ነው የሚያምረው። Luxurious ማለት እንችላለን። Luxurious ያስባለን አንደኛው ምንድን ነው? የመጀመሪያው location ኑ ጥሩ ነው። ሁለተኛው ግን ውስጥ ላይ የተጠቀሙት የ finishing material ኦቹ በጣም ነው የሚያምሩት። Interior design የሰራው ሰው እጅህ ይባረክ። ሌላ ምንም ምለው ነገር የለም ይህንን ቤት ላይ። በነገራችን ላይ ቤቱ ሙሉ ነው። ቤቱ በጣም ሙሉ ነው። ምንም የጎደለው ነገር የለም። እሺ ቅድም በገባሁበት ሰዓት ላይ በዚህ ጋር የምናገኛቸው ፍሪጅ አለ፣ መደርደሪያዎቹ አሉ። ከፈለግኩ እየከፈትኩ አሳያችኋለሁ። ወደ ሳሎናችን ተመልሰናል። ዝቅ ብዬ መሬቱን ሳየው የ wooden texture ያለው color ኡም እንደዛው ቡኒ የሆነ color ነው ያለው። ፐርኬ መሬቱ በፐርኬ material የተሰራ ነው፣ እንጨት አይደለም ማለት ነው። ስለዚህ ይሄ ጥቅሙ ምን መሰላችሁ? ከመልክ በላይ አይፋፋቅም፣ አይጫጫርም፣ ትኩስ ውሃ ብትደፉበት እሳት ቢነካው አይኮማተርም። ስለዚህ እንደነዚህ አይነት ጥሩ የሆኑ benefit ኦችን ታገኛላችሁ ከእንደነዚህ አይነት Material ኦች ማለት ነው። ምንድነው የሚሉት ልብስ ሰፊዎች፣ አስሬ ለካ እንዲቁረጥ የሚሏት አይነት አባባል አለቻ። አንድም ቤት ሁለት፣ ሶስት፣ አራት፣ አምስት ጊዜ ደጋግሜ ሳየው የሚመጡልኝ ሀሳቦች አሉ። ምን ታዘብኩ መሰላችሁ እዚህ ቤት ላይ? ሌላኛው አሁን ተመልሼ በመጣሁበት ሰዓት even ከዚህ እንኳን material ብታዩት ቤቱ ላይ golden፣ ይሄኛውን እኔ የምወደው my favorite color ይሄኛ አረንጓዴውን አየር መንገድ color ማለት ነው። እሱን በነጭ በጣም ብዙ ቦታ ተጠቅሞታል። ያ ደግሞ ቤቱ ላይ ጥሩ የሆነ luxurious feeling እንዲሰጣችሁ ያደርጋል። ያው እንደነዚህ አይነት favorite color ያላችሁ ሰዎች ደግሞ በጣም የምትወዱት አይነት ቤት ነው የሚሆነው። ሌላኛው circulation ኑ ነው። እዚህ ጋር አሁን ለምሳሌ ይሄኛውን እንደዚህ ከፈት ከፈት አረኩት። Legroom ኡ በጣም አሪፍ ነው እዚህ ጋር። ስለዚህ ይህንን ሁሉንም እንኳን እንደዚህ ስበን እዚህ ጋር ሰዎች ተቀምጧል ብላችሁ አስቡ። ሰው አጋዣችሁ ሊሆን ይችላል፣ እናንተም ልትሆኑ ትችላላችሁ። ከዚህ ወጥታችሁ በዚህ በምትሄዱበት ሰዓት ላይ free space አላችሁ፣ በጣም free space አላችሁ፣ በጣም በጣም free space አለ። ስለዚህ ያው 230 ካሬ ቤት ላይም እንደዚህ አይነት ነገር መስራት ይቻላል፣ ቦታውን በአግባቡ ከተጠቀማችሁበት ለማለት ያክል ነው። ባለፈው ትዝ ይላችኋል ብስራተ ገብርኤል ላይ እርጎ እርጎ የሚል አየር እየተነፈስን የሚገርም view እያየን ታስታውሳላችሁ፣ አረንጓዴ view እያየን። አሁን ደግሞ ካሳንችስ ላይ ይህንን የመሰለ city view ቀጥታ ምን ይታየኛል? የኦሮሚያ ብሮድካስቲንግ ኔትወርክ ትልቁ አዲሱ ህንጻቸው የቦሌ road ላይ ያለው ማለት ነው። ወደ ቦሌ መንገድ እዚህ ጋር ስቴዲየም አካባቢ ያሉ የአዋሽ ባንክ ህንጻ፣ እዛ ጋር ብዙ ባንኮቹ፣ ብሔራዊ አካባቢ ስቴዲየም ሙሉ በቃ ከተማውን እንደዚህ በቅርበት ማየት ትችላላችሁ። ስለዚህ personally እኔ city view እወዳለሁኝ። እሺ ደስ ይላል። በተለይ ማታ ላይ በጣም የሚያምር ይመስለኛል። እንቀጥል ወይስ እንቁም? ቀጥሉ ተብለናል። እኔ ብቆም ደስ ይለኝ ነበር። እንቀጥል ነው፣ እንግባ። የሳሎኑን ክፍል ጨርሰናል። በነገራችሁ ላይ ለአይናችሁ ጥሩ እይታን አትንፈጉት ይላል አሚር። መስታወት ሲያይ የሚሰማው ስሜት እንደዛ ነው። ትንሽ flex ታደርጋለህ ራስን እያየ አንዳንዴ ማለት ነው። ለራስህ ቡዳ መሆን የለብህም። ማሻላ ትላለህ፣ ቱቱ ትላለህ ለራስህ። እንዲያነ መስታወት ላይ እንዲያነ ቤት ላይ ደግሞ በቃ ግርማ ሞገሱን ድፍትን ያደረገብኝ ነው የምላችሁ። እሺ፣ ስለ መስታወቷችን ያክል ካልን እቆያለሁ እኔ መስታወት የማይ ከሆነ። ስለዚህ ኑ ተከተሉኝ። ደግሞ ወደ ኮሪደር፣ ወደ ልጆች መኝታ ክፍል፣ ወደ master ኡ እንገባለን። አሁን እዚህ ጋር በስተቀኝ በኩል የልጆች መኝታ ክፍል አለ። Okay, well, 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 well፣ እቺ ነገር እቻት ቦታዋ እዚህ ጋ ነው። እሺ፣ እዚህ ጋ ነው ቦታዋ። እዚህ ክፍል ላይ ልጅ የሆነ ልጅ ነው ሊኖር የሚችለው። ልጅ የሆነ ልጅ ማለት እንዴ ላስረዳችሁ፣ በቃ ፈላ ልጅ ማለት ትንሽዬ ልጅ ማለት ነው። ምክንያቱም አልጋዋ አነስ ያለች ነች። Plus እዚህ ቤት ላይ ማጥኛው አለ፣ ልብስ መቀየሪያ ቁም ሳጥኑ አለ፣ አልጋው አለ፣ ምንጣፍ አለው። ሌላ ምን ይፈልጋል? እዛ ጋር ያጠናል፣ እዚህ ጋር ይተኛል። ምንም distract የሚያደርገው ነገር የለም ማለት ነው። ሰዓቷም አነስ ያለች ነች። ቤቱ ላይ ያሉት እንዳለ በጠቅላላው ለልጅ ጥሩ የሆነ psychologically calm ሊያደርገው የሚችለውን አይነት ነገሮች ታገኛል ለልጅ ማለት ነው። Color ኡ ቢጫ ነው። So ወንድም ሴትም መጠቀም የሚችሉት neutral የሆነ ቀለም ነው ለህፃናት። ይህ ነገር ይዤ ልቀጥል ወይስ ላስቀምጠው? እንወስናለሁ። አንድ ክፍል እንግባና እንወስናለሁ። እዚች ጋር ደግሞ መታጠቢያ አለች፣ የጋራ bathroom ለዚህኛውም ለዚህኛውም ክፍል የምታገለግል ነች። ብርቅ ሆነብህ እንዴ እንዳትሉኝ፣ እንዲህ አስር ውሃ ስከፍት ግን ነገርየዋ ደስ ትላለች። ምን brand እንደሆነ ምናምን አላውቅም። እዚችኛዋ ክፍል ስንገባ ደግሞ free space ነች። ከፈለጋችሁ እንደ store መጠቀም ትችላላችሁ። ከፈለጋችሁ ይሄኛውን ልብስ መተኮሻ፣ አንዳንድ እቃዎችም ታስቀምጡበት ማድረግ ትችላላችሁ። ከፈለጋችሁ የጸሎት ክፍል ማድረግ፣ የፈለጋችሁ ነገር ማድረግ ትችላላችሁ። ሌላኛው ይህ ነገር master ኡ ነው እንዴ? No, no, no፣ master አይደለም፣ master አይደለም። Master መስሎኝ የነበረው ምክንያት ለምንድን ነው ታውቃላችሁ?
ስገባ በጣም የሚገርም አይነት vibe ነው ያለው። ደስ ይላል። ሰፋ ያለ ነው ምናምን፣ አልጋውም ትልቅ ነው። ይህን የሚያክል አልጋውን ለልጆች መኝታ ክፍል ተብሎ አይከብድም? አይከብድም? ይከብዳል፣ ግን በጣም ነው የሚያምረው። Master ኡ ሁላ መስሎኝ ነበረ። Balcony ያለው፣ አነስ ያለች balcony ያለው። ስለዚህ እዚህ ቤት ላይ ያው ቲክቶክ ምናምን trend ይሰሩበታል ከጀርባ እያደረጉ ወጣት ልጆች፣ ያው ወጣት ሰው ሊጠቀመው የሚችለው አይነት class ነች ማለት ነው። እሺ፣ ሌላው እዚህ ቤት ላይ art አለ፣ የሚያምር art አለ። የግድግዳው የተጠቀሙት ቀለም beige ነው I think የሚባለው አይደል? ይሄኛው beige ነው። Even ግድግዳውና እዚህ ጋር የተጠቀሙት art እንትን ያደርጋል፣ ጥሩ merge ያደረጉ ናቸው። Plus እነዚህ ቀለሞች ቤቱ ላይ ከሳሎኑ ጀምረን ስንመጣ እስከዚህ ድረስ ብዙ የተለያዩ አይነት texture ኦችን፣ የተለያዩ ብዙ ነገሮችን አታገኙም። ወጥነት አለው። ያ ማለት ቤቱ አንዱ ቤቱ ምንድነው የሚባለው 230 ካሬ ቤት ውስጥ እየኖራችሁ ግን እርስ በርስ የተናበቡ አይነት ቤቶች እንዲሆኑ አይነት feeling ሰጥቶታል። እሺ፣ master bedroom ይሄ ነው። ስትገቡ ፊት ለፊት የምታገኙት ኮሪደር ነገር አለው። ዘው ተብሎ መኝታ ቤት አይገባም ማለት ነው። እዚህ ጋር ተለቅ ያለ ለባልና ለሚስት በቂ የሆነ መተኛ አላችሁ። እዚህ ጋር የፈለጋችሁት አይባልማ፣ የፈለጋችሁት ነገር ማለት እንደዚህ አይነት ቤት ላይ ትገባላችሁ፣ ትተኛላችሁ። ሌላ ነገር የለም። በቃ ማውራት ከፈለጋችሁ ምን ውጭ ቅድም ያያችሁ ሳሎን አላ እዛ ነው። ወደ ሌላ ክፍል እንሂድ። Walk-in closet አለው። እንዴት ነው የሚያምረው! በነገራችን ላይ ቤቱን ከመጀመሪያ ሰዓት ጀምሮ ስገባበት የመኖሪያ ቤት vibe ይልቅ የሆቴል vibe ነው እየሰጠኝ የነበረው። ጥሩ ይሁን መጥፎ ይሁን አላውቅም፣ ግን የሆቴል vibe ነው ያለው። ለእኔ በጣም ሆቴል ነው የሚመስለው። Light አጠቃቀሞቹ ምናምን። እዚህ ጋር walk-in closet አለ። በአንድ በኩል የባል በአንድ በኩል የሚስት ማለት ነው። ከጀርባ master bathroom አለን። እስቲ እንየው። እዚህ ጋር እንደተለመደው እንደ አብዛኞቹ master bedroom ኦቻችን bathroom ኦቻችን ሁለት መታጠቢያ አለው። ጥቁር toilet seat አለው። እዚህ ጋር ከጥሩ የሆነች fan አድርገውላታል። እቺኛዋ ምን መሰላችሁ የምታደርገው? አየር ወደ toilet ኡ አይደለም የምታስገባው። እዚህ ያለውን አየር እየተሽከረከረች suck እያደረገች ወደ ውጭ ነው የምትለቀው ማለት ነው። ስለዚህ የውጭውም አየር መጥቶ እዚህ ውስጥ መታመቅ ሳይሆን የሚኖረው እንደነዚህ አይነት ቤቶች ላይ ከዚህ ወደ ውጭ ነው የሚወጣው እያንዳንዱ አየር እዚህ ውስጥ ያለው ወደ ውጭ ማለት ነው። ስለዚህ ንፋስም አይኖርም፣ ምንም አይኖርም፣ ግን ሁሌም ቢሆን ጸጥ ያለ ቤት ይኖራችኋል ማለት ነው። እና እስካሁን ከሰራናቸው ቤቶች ውስጥ እችን material ያገኘነው እዚህ ቤት ነው ለመጀመሪያ ጊዜ፣ unique ያደርጋታል። በዚህም የ master bathroom ኡ ላይ ሁለት አይነት ቀለም ብቻ ነው የተጠቀሙት፣ ጥቁርና ነጭ፣ ሌላ ምንም የለም። መሬቱ ራሱ ጥቁር ነው፣ ሴራሚኩ ፐርኬ አይደለም። ስለዚህ ይህንን በተለይ ደግሞ color combination ኣቸው ላይ በጣም ተጨንቀው እንደሰሩት ያሳየናል። ከዚህ ቤት ባልወጣ ደስ ይለኛል ዛሬ። ዛሬ ድልቅቅ ብዬ ነው outro ን የምሰራላችሁ። እንደዚህ አይነት ቤት አሳይቻችሁ ባልንደላቀቅ እናንተ ራሱ ታዘቡኛላችሁ ብዬ አስባለሁኝ። የዛሬው ቤት አሁን ያያችሁት ቆንጆ ቤት የመሸጫ ዋጋው አልነግራችሁም፣ ገምቱ እናንተ። Comment section ላይ በዚህ ተሳተፉ። Subscribe እያደረጋችሁ እያገዛችሁን እንደሆነ አውቃለሁ፣ ግን ደግሞ በ comment ም ደበለቅለቅ እናድርገው። እንትን እንድትሉት እንድታስታውሱት ያክል ቤቱ ባለ ሶስት መኝታ፣ የሰራተኛ ክፍል ያለው፣ store ያለው፣ ሁለት ተጨማሪ kitchen ኦች ያሉት፣ ሁለት ሶስት bathroom ያለው ብዙ ነው። 230 ካሬ ላይ ያረፈ ካሳንቺስ ላይ የሚገኝ የመኖሪያ ቤት አፓርትመንት ነው ዛሬ ያቀረብንላችሁ። እንደነዚህ አይነት ቆንጆ ቆንጆ ቤቶችን ማግኘት የምትፈልጉ ሰዎች ደግሞ እታች የኔ ሆምስ የሚል account mention አደርግላችኋለሁ። ቲክቶክ page አላቸው። እዛ ላይ ገብታችሁ እንደነዚህ አይነት ቤቶችን እንዲሁም ደግሞ ከተማዋ ላይ አሪፍ አሪፍ የሚባሉ product ኦች ማግኘት ትችላላችሁ። ስልክ ቁጥራቸውም እናስቀምጥላችኋለን። Contact አድርጓቸው። ይህን ይመስል ነበር የዛሬው ፕሮግራማችን ድንቅ ክሪፕስ ከአሚር ጋር። በሌላ episode እንገናኛለን።
Subscribe እያደረጋችሁ ጠብቁን። አሚር ነኝ ቆይ ቆይ ልድገምላችሁ፣ ይሄን እንዳትሄዱ። አዎ፣ አሚር ነኝ ከድንቅ Cribs። በቃ አዎ፣ እንዲህ ያረከት በይኝ እንጂ።